ገንጣይ ባንዳ ነው ኦነግ።
አልገነጠለም። ኦነግ ኢትዮጵያን ገንጥሎ
ኧረ አሁን ምንድን ነው አንቺ አሁን ቀጥታ ከነሱ ጋር የግድ እኮ ብልጽግና ለመሆን ኦነግን መደገፍ አይጠበቅብህም bro።
ስማ፣ ብልጽግና አይደለም። እውነት ሲወራ ብልጽግና ሰላይ ባንዳ ምናምን የተለመደበትን
No, ብልጽግናን ለመደገፍ አዳምጣ ማዳመጥ ነው የተቸገርከው እኮ አንተ። ብልጽግናን ለመደገፍ ኦነግ መሆን አይጠበቅብህም። አማራ ሆኖ ብልጽግናን የሚደግፍ አለ፣ ተጋሩ ሆኖ ብልጽግናን የሚደግፍ አለ፣ ኦሮሞ ሆኖ የሚደግፍ አለ። እያንዳንዱ አለ።
እኔ የማምነው እኔ የማስበውን እውነት፣ የማውቀውን እውነት፣ የተገለጠልኝና በራልኝ የምለው
ኦነግ አንተ አሁን ስለ ኦነግ አውራኝ እሺ፣ tell me ንገረን እስኪ ስለ ኦነግ እንስማ።
ስማ፣ ባናት ባናቱ ይኸውልህ፣ ባናት ባናቱ እየሄድን ነው እንጂ ለምን ትጮሃለህ? የሆነ መሀል ላይ
ሀቁን ነው። አይ ዝም ብዬ በእርጋታ ሳዳምጥ ነበር። ስለ ኦነግ ግን አስረግጠህ ልትነግረኝ ስትፈልግ ኦነግ ኢትዮጵያ አይደለም መርዝ ነው እያልኩ ነው።
አባቴ፣ ኦነግ ማለት ደርግን ከህወሓት ጋር አብሮ ያስወገደ፣ 25,000 ጦሩ በወያኔ የተከዳበት በህወሓት ማለት ነው። ገባ?
ለምን እንደከዳው ታውቃለህ? ሀገር ከጂ ስለሆነ ነው። ህወሓት ዘርበል ከዚያ
ሀገር ከጂማ አብረህ ታግለህ የጋራ ጠላትህን ካስወገድክ በኋላ ሽወዳ ማለት ነው፣ ማጭበርበር። ገባ? ይሄ
ለምን መዋጋት አይችልም እንዴ? ምን አንበጫበጨው? ኦነግ ጀግና ከሆነ 5,000 ጦር ካለው ለምን አልተዋጋት? ህወሓትን ጀግና ከሆነ
አንዱ ስማኝ፣ ይኸውልህ 25,000 ጦር
ምን አስፈረጠጠው?
አሁን እኮ አሁን እኛ እንደምናወራው አይነት
ምን አስፈረጠጠው? ኦነግ ጀግና ከሆነ ከእንትን አወርዳለሁ ሲባል ህወሓትን ለምን አልታገላትም? ፈርጥጦ ከሚወጣ።
አንዴ ስማ እንጂ መጀመሪያ አየህ፣ ለዚህ ነው እውነት ሲነገር
ምሳሌ እዛ ጋር ትወስደዋለህ፣ አንዱን እዚህ ታመጣለህ፣ አንዱን ቀጥ ያለ ንግግር እኮ አልተናገርም።
አሁን አንተ ልከራከር የምትለው ለመንጋዎች ነው። መንጋነት አለ። መንጋነት ማለት
መንጋ ጋር ምን አገናኘ?
እነሱ ጋር ነዋ ትግሌ። እኔ ከህዝብ ጋር አይደለም። ህዝብ ነው ያልሰደበው።
እነሱንማ አሁን ለምሳሌ አንተን ታገሉ ብዬ ያልኳቸው
እና አንተ ለምንድን ነው የምትከራከረኝ? እኔ ህዝብ ሰድቤ አይተኸኝ ነው?
አሁን እኮ ራስህን ስማ፣ አረንጓዴ ቢጫ ቀይ የኢትዮጵያን አልከኝ እኮ፣ ካልከው ልነሳ። የአረንጓዴ ቢጫ ቀዩን ፎጣ እኔ ለብሼው እኔ ነኝ ያስተዋወቅኩት አልከኝ። ዛሬ ስህተተኛ ነኝ፣ እሱን አልለብስም አልክ።
ዛሬ አልለብስም። ለምን መሰለህ? ሌሎች ይጠሉታል አይደለ? ሌሎች የሚጠሉትን በግድ እየለበስኩ የኔን ብቻ ውደዱልኝ። አለበለዚያ
እኔ ደግሞ እንደማይጠሉ ልንገርህ፣ አሜሪካን ሀገር እስፍና football ልዘግብ ነው።
አሜሪካን ሀገር ለእኔ ላለሁባት
ኢትዮጵያዊ ነን፣ ኑሩልኝ የኔዎቹ ልንገር ልነግርህ ነው።
ስለማችል
አሜሪካን ሀገር አውሮፓ ብትሄድ ኳስ ሲደረግ 95% ኡ አድርጎ የሚመጣው ሰንደቅ ዓላማ ምንም የሌለበት አረንጓዴ ቢጫ ቀዩን ነው።
የት?
አሜሪካንም አውሮፓም የኳሱ ጊዜ።
እሺ፣ ሚኒሶታ ብትሄድ ደግሞ ሰላማዊ ሰልፍ ላይ
ሚኒሶታም እሱ ነው ያለው።
አይ አይ ሚኒሶታ ላይ እንዳለ ስማ፣
ኳስ ሚኒሶታ ይካሄዳል። ልነግርህ ነው ልነግርህ ነው። እስፍና ጠየቀኝ አይደል? ሚኒሶታን አንተ አታውቀውም፣ እኔ አውቀዋለሁ።
እኔ አውቀዋለሁ፣ በሚዲያ አውቀዋለሁ፣ ይዞ የሚወጡትን ባንዲራ አውቀዋለሁ።
እሺ ንገረኝ፣ ሚኒሶታ።
ሚኒሶታ ላይ አሁን ለምሳሌ
ሚኒሶታ እኮ በብዛት የሚበልጠው ሌላ ብሔር እንደሆነ ታውቃለህ? ስለማታውቀው ነው አንተ። ሚኒሶታ ላይ ኦሮሞ አይበልጥም።
በነገራችን ላይ
የሚበልጥ መስሎ ከሆነ ሚኒሶታ ላይ ኦሮሞ አይበልጥም።
ይኸውልህ፣ አሁን ይኸውልህ አንተ አውቀዋለሁ እያልከኝ ነው። እኔ ደግሞ በማየው ነገር ልንገርህ፣ እኔ አብዛኛውን፣ አዎ አብዛኛውን ሚዲያ ላይ በማየው ደግሞ አብዛኛውን የኦነግ የሚሉትን ባንዲራ ግን የኦሮሞ ሕዝብን ባንዲራ ኦሮሞ ሕዝብ የኔ ነው ይላል፣ ሌሎች ግን ኦነግ ነው ይላሉ። ኦነግ በእርግጥ የኦሮሞ ሕዝብ ታጋይ ነው፣ ፋኖ የአማራ ሕዝብ ታጋይ ነው እያልክ ኦነግ ግን የኦሮሞ ሕዝብ ታጋይ አይደለም ማለት ራሱ ይጣረሳል። ስለዚህ ሰው የወደደው
አይጣረስም። የማይጣረስበትን ልንገራ። የማይጣረሰውን በደንብ አድርጌ አሁን ፖለቲካ ነው የምናወራው። አስረግጬ እነግርሃለሁ።
እናውራ ደስ እንዳለ አይደለም መሰለኝ።
አዎ፣ አስረግጬ የምነግርህ ልንገርህ፣ ኦነግ ሲመጣ ኦሮሚያን ለመገንጠል እንጂ ለኢትዮጵያ አንድነት አልመጣም። ኦነግ ሲመጣ ቆራጣ ካርታ ይዞ ነው የመጣው። ኦነግ ሲመጣ ኢትዮጵያ out of ኦሮሚያ ብለው ነው የመጣው።
ማነው ይሄንን ያለው?
No, በደንብ ነው የምነግርህ። እዚህ ጋር ታዳምጣለህ። ወደም
ማን ነው ያለው? ማን ነው ያለው ይሄንን? ማን ነው ይሄንን ያለው?
ይሄንን ነው ኦነግ ያለው።
ይሄንን ያለው ይሄ የህወሓት
ኦነግ ነው ያለው። እሺ፣ ስለዚህ የማይረባ ነገር ይዘህ ባትመጣ ደስ ይለኛል። በኢትዮጵያ ጉዳይ ከመጣ አልደራደርም እኔ የማንም ደጋፊ አይደለሁም።
ይኸውልህ፣ ይሄ
ግን ኢትዮጵያ ጋር ከመጣ ኦነግ የመጣው ኢትዮጵያን ለመገነጣጠል የመጣ ዱቄታም ዝምባም ነው ኦነግ።
ህወሓትን እየጠላ የህወሓትን ትርክት ማራመድ ራሱ ልክ አይደለም።
ምንድን ነው የምታወራው? ቆራጣ ካርታ ይዞ የመጣን ኦነግን ስለ ኢትዮጵያ አታወራኝም። ምንድን ነው የምታወራው? ኦነግ ኢትዮጵያ።